የተወደዳችሁ ውድ ቤተሰቦቼ እንደምናላችሁ፣ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ መጥቻለሁኝ። ብዙ ጊዜ የእኔ ቪዲዮዎች ተመሳሳይ ናቸው፣ የሚጠቅሙ ስለሆኑ እኔ ብዙ ጊዜ ተመሳሳይ የሆኑትን ነገሮች ነው በተለይ አዳዲስ ቤተሰቦችም ስለምትመጡ እናንተም እንዲሁም ደግሞ ለነባሮቹም ደግሞ እንዳትሰላችሁ ችላ እንዳትሉ በማሰብ የሚጠቅማችሁ ላይ ብቻ ነው እኔ focus የማደርገው። ስለዚህ ዛሬ ባለፈው የገዛሁትን ኮኮናት ይሄ ጣሳው በጣም ቆንጆ ነው ብያችኋለሁ። ፀጉር በጣም እኔ በዚህ ስና ያደረኩት በነገራችን ላይ ይሄ ነው፣ በቃ ቅባቱ ይሄ ነው። ከዚህ ላይ አጋብቸው ነው። በጣም ትንሽ ነው፣ ግን እኔ የገዛሁትን ነግራችኋለሁ። 500 ብር ነው የገዛሁት። ውድ ነው። ዩናይትድ አረብ ኤምሬት product ነው የሚለው ምርቱ። በጣም ቆንጆ ሆኖ ነው ያገኘሁት። ስቀባው ልክ እንደዛኛው ኮኮናት የተጋነነ ሽታ የለውም። ሲቀጥል ደግሞ ፀጉራችሁን ሙትት ሳይሆን ነቃ ያደርገዋል ማለት ነው። ያ ማለት እንትን ስትል ተፍታቶ ከርደድ ይላል፣ ጠንከር ይላል። እንደዛ ስለሚያደርግ በጣም ቆንጆ ነው። እኔ ብዙ ጊዜ ነግሬያችኋለሁ፣ ቅባት እንደዚህ በንጹህ ውሃ አልቀባም። የተለየ ነገር እቀይጥበታለሁ ለፀጉሬ የሚጠቅም ነገር። ብዙ ጊዜ የምጠቀመው ያው ቅርንፉድ ነው። ቅርንፉድ በቅባት ከሰራን በጣም ቆይተናል ይመስለኛል። እና ዛሬ እንግዲህ እንሰራለን። አዳዲስ ጓደኞቼ እየመጣችሁ ነው፣ እንኳን ሰላም መጣችሁ ወደ እናት ውለታ YouTube channel። እኔ like አድርጉ አላላችሁም፣ subscribe አላላችሁም። ለምሳሌ ላችሁ ራሱ እየመጣችሁ እኔ ምንም አድርጌ አይደለም ብያችኋለሁ። ግን ፍቅራችሁ ከኔ ጋር ያላችሁ አብሮነት በጣም ነው በቃ በራሴ እንድተማመን confidence እንዲኖረኝ ደስተኛም እንድሆን፣ መቼም ሰው ለሰው ነው መድኃኒቱ ነው የሚባለው አይደልና በቃ አብራችሁኝ ያላችሁ ነው የሚመስለኝ። እኔ እንጃ አላቅም፣ ብቻ እግዚአብሔር ነው የሚያውቀውና ምንም ነገር በውድቀቴ ሁሉ አልተሳቀኩኝም ወይም ወድቄ ያላዘንኩበት አንደኛው ዋነኛው ነገር እግዚአብሔር በቃ በጣም እንድጽናና ያደረገኝ እናንተ ከኔ ጋር ስላላችሁ ነው። በጣም ብዙ ችግሮች ገጥመውኝ እነዛ ችግሮች ምንም ያልመሰሉኝ እናንተ አብራችሁኝ ስላላችሁ ነው። 90,000 ልገባ ቢያንስ 50 ቤተሰብ ነው የሚያስፈልገኝ። 90,000 ገብቻለሁ። እንግዲህ በጣም ለእኔ ትልቅ ነገር ነው። በጣም ከባድ ነው። ወደ ራሴ ቆም ብዬ ሳስብ ምን ሰርቼ ነው ነው የምለውና በቃ ምንም ቃላት የለኝም። በጣም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። የሚጠቅማችሁን ነገር ትማማራላችሁ። ስለ ፀጉር አያያዝ ምን መጠቀም አለብን፣ ምን ብንጠቀም ደግሞ ጥሩ ነገር ይሆናል፣ ፀጉራችን ቆንጆ ይሆናል የሚለውንም እየተማማርን እንቀጥላለን ማለት ነው። አብራችሁኝ ቆዩ ቤተሰቦቼ። ሁልጊዜም እንደተለመደው ነው የምናደርገው። ምንም የተለየ ነገር የለም። ግማሽ ሾርባ ማንኪያ ነው የምጠቀመው። ለምን ይሄው በዚህ ልክ ነው የማደርገው ቅባቱን፣ እንዲያውም አልሞላውም፣ ግን ግማሹ ሾርባ ማንኪያ ነው የምታደርጉት። ከዛ መብለጥ የለበትም፣ ቢያንስ ነው የሚሻለው። ሲበዛ ያው ሁልጊዜም እንደምላችሁ ቆዳችንን የማሳከክ የማሳሳት ባህሪ ሊያመጣ ይችላል። ፀጉራችንም እንዲሁ ሊገለው ይችላል። ስለዚህ መብዛት የለበትም። ከዚህ ይህንን ትንሽ ብንወቅጠው የተሻለ ነው፣ ወይም ብንፈጨው በትንሹ ጥሩ ነው። በመፍጫ አይደለም ያው ውቅጥ ነው ያደረኩት። ሁልጊዜም የምጠቀምበት ይሄ እቃ ነው። እሺ ቅባት ይሄንን አድርጌያለሁ። እንዳልኳችሁ ሽታው አይረብሽም። ይሄው ነው። ይሄው እንደምታዩት ይታያችኋል። ምንም ነገር ቢሆን ማፍላት የለብንም ብያችኋለሁ። ቅባትማ አልቆለት ስለሚሰራ በምናፈላው ሰዓት የመበላሸት እንዲሁም ደግሞ ንጥረ ነገሩን የሚጠቅመንን ነገር ልናጣው ስለምንችል ማፍላት የለብንም። ጋል ሲል ማውጣት ነው ያለብን። ይሄው እንግዲህ እንደምታዩት ነው። አሁን ግሏል። ስለዚህ አሁን እንደዚህ ሲሆን ማውጣት ነው ያለብኝ። እሺ እንደዚህ አይነት ጠቅጣቃ ማጥለያ ቢኖራችሁ ይመረጣል። ለምን ምንም አይነት የቅርንፉዱ አሰር መግባት የለበትም። ያዛን ያክል የቅርንፉድን እንትን color አላመጣም። ያው አላበዛውኝም። እኔም ግማሽ ሾርባ ማንኪያ ስላደረግ ግን ብቻውን ከምትጠቀሙት እንደዚህ አድርጋችሁ ብትጠቀሙ የበለጠ ፀጉራችሁ ቆንጆ ይሆናል ማለት ነው። ቅባቴ ይሄው አልሞላሁትም። በእርግጥ ግን ምንም አይደለም። ያው በጣም መቆየት የለበትም ብያችኋለሁ። በእርግጥ እኔ ትንሽ ነው የሰራሁት፣ ሁሌም ስለምሰራ ሁልጊዜ መስራት የማትችሉ ደግሞ እህቶች እስከ 20 ቀን የሚሆናችሁን ሰርታችሁ ማስቀመጥ ትችላላችሁ። ፀጉሬ እንግዲህ እንደምታዩት ነው፣ ይታያችኋል። እንግዲህ ጥቁረት ፈልጋለሁ፣ ጥቁረት ነው ፀጉሬ በጣም ቀላብኝ የምትሉ እህቶች ያላችሁ፣ ምናልባት ፀጉራችሁ ምን አይነት እንደሆነ አላውቅም። እኔ ብያችኋለሁ፣ ጥቁር አዝሙድ አልጠቀምም። ታሁን በኋላ እኔ ጥቁር አዝሙድ በቃ አልጠቀምም። ለምን ፀጉሬ ከዚህ በላይ ሙትት እንዲል አልፈልግም። ከዚህ በላይ እንዲለሰልስ ምናምን አልፈልግም። አሁን በቃ normal ሰልጥኗል ፀጉሬ። ስለዚህ ከዚህ የበለጠ ሙትት እንዲል ስለማልፈልግ ጠንካራ ፀጉር ሆኖ ቀይ ተሆነ ጥቁር አዝሙድ ብትጠቀሙ ፀጉራችሁ በጣም ጥቁር ነው የሚሆነው። ማንም ሰው የሞከረው ማንም ሰው ያየው ነው። በጣም ነው የሚያጠቁረው። እሱን ብትጠቀሙት በጣም ቆንጆ ነው ማለት ነው። ማበጠሪያችሁን ንጹህ ማድረግ አለባችሁ። እንዲሁም ደግሞ በጣም ጥቅጥቅ ያለ ማበጠሪያ መሆን የለበትም። ፀጉራችሁን ሊነጭ ሊበጣጥስ የሚችል ማበጠሪያ መጠቀም የለባችሁም። እንደገና ደግሞ ፀጉራችሁ ላይ ብናኝ ሊያመጣ የሚችል የማታም ሻሽ ቢሆን የቀንም ሻሽ ቢሆን መጠቀም የለባችሁም። ሻሹ ቢያንስ silk፣ የእነዚህ በጣም ለስላሳ የሆኑ ሻሾች ቢሆኑ ይመረጣሉ። ያው ፀጉራችን ላይ ባይቀመጡም እነሱ ምንም አይነት ብናኝ ወይም የራሱ የሻሹን እንትን ፀጉራችን ላይ ሊያስቀሩ ስለማይችሉ በጣም ቆንጆ ናቸው እነሱ። በ2 ወር አንዴ ይህን ነገር እጠቀመዋለሁ። በ2 ወር አንዴ ፀጉሬ ዘና እንዲል፣ እድገቱም እንዲጨምር፣ እንዲፋፋም ትንሽዬ አያችሁ። እኔ ባለፈው ቫዝሊን ሰርቼ ነው የተጠቀምኩት። ቅባቱን ገና አልተቀባሁኝም። ይህንንም ቅባት ብትጠቀሙ በጣም ነው የወደድኩት። አብዛኞቻችሁ ትወዱታላችሁ። በጣም አሪፍ ነው። በቃ ሁሉም ፀጉር ላይ ይሆናል። ይህን የምላችሁ በራሴ ብቻ አይደለም። በነገራችን ላይ እኔ ስጠቀም እኔ ብቻ አይደለም፣ ቤተሰብ ስለሚጠቀም ልክ በሶስተኛ ወይ በሁለተኛ ቅቤት ያስታውቃል ማለት ነው። ያ ማለት ምን አይነት ፀጉር ላይ እንደሚሰራ እንደማይሰራ በደንብ ማረጋገጥ ይቻላል ማለት ነው። አያችሁ፣ ይሄንን ግን ሁልጊዜ የምትጠቀሙ እህቶቼ ማሰብ አለባችሁ። ፀጉራችሁ እልቅ ነው የሚለው፣ ይበጣጠሳል። እኔ 2 ወር ያክል ቆይቼ፣ አንዳንዴ 3 ወር ሁሉ ይሆናል። ከዛ በኋላ ትንሽ ሞቅ ሞቅ አደርግበታለሁ ማለት ነው። እንደዛ ነው የሚያስፈልገው። ሌላ ደግሞ curl እየሄዳችሁ የምትሰሩ እህቶቼ፣ ውሃ curl ማለት ነው። ፀጉራችሁ አደጋም ላይ የጣላችሁት ነው የምነግራችሁ። እኔ ዛሬ 7 ወር ነው 6 ወር ነው ውሃ curl የተሰራሁት ይመስለኛል። ሁልጊዜ ፊት ፊቱ ስለሚለቀም ፊቱ እየሸሸና እንዲሁም በጣም እየሞተ እየተነቃቀለ ይመጣል። ከዛ ራሰ በራነት ይመጣል ማለት ነው። ወደኋላ ይሄዳል። ስለዚህ ይህንንም ነገር ማሰብ አለባችሁ። ምንም normal ነው። ፀጉራችሁን ራሳችሁ ቤት ውስጥ ራሱ curl ም መስራት ትችላላችሁ፣ በማይጎዳ መልኩ ማለት ነው። እንዴት መስራት ምንም ቀላል ነው። ፀጉር መያዝ በጣም ቀላል ነው። Simple ነው። ምንም ይሄ እናንተ የራሳችሁ ስንፍና ካልሆነ ማለት ነው። ደህናውን ፀጉራችሁን እያበለሻችሁ እንትን አትበሉ። ይሄው እንግዲህ ፀጉሬን እኔ ብያችኋለሁኝ። ፀጉሬ እየወጣ አይደለም። በቃ በጣም ነግሬያችኋለሁ። ያ የቅርንፉድ ውሃና ሩዙ በጣም ጠቅሞኛል። አያችሁ ፀጉሬ ቆንጆ ሆኖ እያደገ እንደሆነ እየተመለከታችሁ ነው። ቆርጫው አይረዝምም የምትሉ እህቶቼ ማለት ነው። አያችሁ አሁን ቅባቴን እቀባለሁ። ይሄ መቀቢያ እኔ ሺኤል ላይ ነው እንትን ያልኩት። አሁን ግን በየሱፐር ማርኬቱ ልታገኙ ትችላላችሁ። በጣም አሪፍ ነው። በነገራችን ላይ ለመቀቢያ በእጃችሁ ከምትቀቡ ይሄ ውስጥ ውስጡን ያደርሰዋል። ስለዚህ በጣም ቆንጆ ነው። እንደዚህ አድርጋችሁ እንደዚህ ፊት ፊቱን በደንብ አድርጋችሁ ማሳጅ ማድረግ አለባችሁ። ብታምኑም ባታምኑም ተሰርቶ አልተበጠረም። ፈትቼ ነው እንግዲህ እናንተ ያያችሁት። አሁን ነው ያበጠርኩት። ከሁለቱም በኩል የወጣው አልወጣም። ብዙ ጊዜ ትስቁብኛላችሁ አላስፈላጊ የሆኑ ፀጉሮች ስል ማለት ነው። ለምሳሌ ሊሞቱ ያሰቡ ፀጉሮች አሉ፣ ሊነቀሉ ማለት ነው፣ ሙትት ብለው። አሁን ይሄ ራሱ የሆነ ጠንካራ ፀጉር አይደለም፣ ቅጥን ብሎ የቀላና የሆነ ቅልት ያለ ሙስሙስ ያለ ፀጉር ነው እና እንደዚህ አይነት ፀጉሮች ቢነቀሉ ሌላ በምትኩ ሌላ ፀጉር ይወጣል ማለት ነው። ስለዚህ እንደዚህ አይነት ፀጉሮች ናቸው አላስፈላጊ የምላቸው ፀጉሮች። ለአንድ 20 ደቂቃ ያክል እንደዚህ ያደረኩት ቅባቱም እንደገና ደግሞ በዚህ በማሞቂያው ስላሞኩት ራሱ እንትን ይበል ብዬ ነው። የእረፍት ጊዜ ፀጉሬ ይውሰድ። ከዛ እኩል እንደዚህ ሲብላላ ከቅባቱ እናንተ እንትኑ ከሙቀቱን ሲወስድ ከዛ ስሰራው በጣም ቆንጆ ይሆናል ማለት ነው። በደንብ ፀጉራችሁን መያዝ አያያዝም ማወቅ አለባችሁ። እንዴት እንደምትሰሩት መስራት ያለባችሁ እንዴት ነው ማታ መታሰር አለበት። ስታበጥሩ ፀጉራችሁ የማይመለስበት ምክንያት የለም። ፀጉራችሁ ትልቅ የማይሆንበት ምክንያት ምንም ነገር የለም። ግን እናንተ ከአያያዝ ስህተት ነው። በፍጹም አያድግም። በፍጹም። ደግሞ ብዙ ጊዜ በጣም የሚገርመኝ comment የአንቺ ተፈጥሮ ነው የምትሉት ነገር በጣም ነው የሚገርመኝ። እና እኔ እናንተ ብቻ አይደላችሁም፣ ግን በአካባቢ ፀጉራቸውን ከመያዝ በቃ ቆንጆ ፀጉር ሆኖ ወድቋል። ግን አሁን ለምሳሌ ስሪ ብለው የሚመጡ ልጆች አሉ፣ እህቶች አሉ። ቅባት ስሪልኝ ይላሉ፣ ፀጉሬን ቁረጭኝ ይላሉ። ቆርጣቸዋለሁኝ፣ ስሪኝ ይላሉ፣ እሰራቸዋለሁ። ከሰራኋቸው በኋላ ከፈቱት በኋላ እንዴት አድርገሽ ሰራሽ? ቆርጫቸው ፀጉር ያደገ ያንቺ እንዲህ ፀጉር ቤት ተቆርጫ አልነበር ምናምን የሚሉ ሰዎች አሉ። መቁረጡ ብቻ ሳይሆን ሲሰራ ለምሳሌ አሁን እኔ ልጄን ሰርቻት ሲፈታ ፀጉሯ ለየት ያለ መልክ ነው የሚሰጠው። ፀጉሯ በቃ ፍፍት ነው የሚለው እና አሰራሩንም በደንብ ማወቅ አለባችሁ ማለት ነው። እንደዚህ ካረጋችሁ ፀጉራችሁ ጤናማ የማይሆንበት ምክንያት ምንም ነገር የለም። እሺ ይህን ያክል ካስቀመጥኩት ይበቃል። እንግዲህ አያችሁ አይደለ? ይሄው እንደምታዩት ተመልከቱ። ፀጉር አያድግም የምትሉት እኔ ዛሬ ስንት ወር ነው ፀጉሬን የቆረጥኩት? ዛሬ 4 ወር ነው። ተመልከቱ፣ ፀጉር ያድጋል። እንደውም በበለጠ አምሮበት ነው የሚያድገው። ስለዚህ ፀጉራችሁ ከጫፉ ግዴታ መቆረጥ አለበት፣ ግዴታ ማለት ነው። እና ስትሰሩ ደግሞ ይሄው እንደምታዩት ነው መስራት ያለባችሁ። አያችሁ፣ ጫፉ ሊያድግበት መንገድ መስጠት አለበት። ይሄው እንግዲህ ከዚህ በኩል ጨርሻለሁኝ። እንደምታዩት ወፈር ወፈር አድርጌ ላላ አድርጌ ነው የሰራሁት በሚያምር ሁኔታ። አያችሁት? ላላ አድርጌ ዘና አድርጌ ነው። ምንም ቆዳዬንም አይዘኝም። ፀጉሩም ደግሞ ዘና ብሎ ነው የተሰራው። ስለዚህ አሁን ይሄ እድገቱም ጨምራል፣ ሊፋፋም፣ ፀጉራችሁም ደግሞ ጤናማ ይሆናል ማለት ነው። እንደዚህ እያደረጋችሁ ፀጉራችሁን ያዙ፣ ተንከባከቡ። በእርግጠኝነት በጣም ቆንጆና ያማረ ፀጉር ይኖራችኋል። ለማስታወስ ያክል ነው። ያው እኔ ብዙ ጊዜ ቪዲዮዎቹን እከልሳችኋለሁ እንጂ አዳዲስ ነገር እያመጣሁኝ ይሄንን ብዙ ነገሮች አሉ፣ ግን ብዙ ደግሞ የበለጠ የሚጠቅማችሁ ይሄ ስለሆነ ይሄን ነው ብዙ ጊዜ የምሰራላችሁ። ያው ቤተሰቦችም እየበዛችሁ ስለሆነ የዛሬው ቪዲዮ ይሄንን ይመስላል። በቀጣይ ጠቃሚ የሆነ ነገር ይዤላችሁ እስከመመጣ በያላችሁበት ሰላማችሁ ብዝት ይበልልኝ።